Good News.
Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ይህ በ Great Army Faith Church እየተዘጋጀ የሚቀርብላችሁ በ Good News Media የሚቀርብ ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንግዲህ ላለፉት ለ2 ሳምንታት እግዚአብሔር መልካም ነው፣ እግዚአብሔር መልካም ብቻ ነው ብለን እየተወያየን ነበረ። በጣም ጥሩ ነገር እንደተካፈላችሁ ብዙዎቻችሁ ነግራችሁናል። ዛሬ ደግሞ በዚህ ዙሪያ በተመልካቾቻችን ስለተነሱ ጥያቄዎች መልስ እንሰጣለን። ፓስተር አሌክስም አለ፣ በደንብ ያብራራል ሁሉንም የተሰጡትን ጥያቄዎች። አንድ ቃል አንብቤ እጀምራለሁ። አንደኛ ዮሐንስ 1:5 እንደዚህ ይላል፣ ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት ይላል። ስለዚህ እግዚአብሔር መልካም ብቻ ነው ብለን ያስተማርነውም ከዚህ አንጻር ነው። የተጠየቁ አንዳንድ ጥያቄዎች አሉ። እግዚአብሔር እንግዲህ ብርሃን ነው፣ በእሱ ዘንድ ከቶ ጨለማም የለም። ብርሃን ብቻ ነው እግዚአብሔር። የመልካምነቱ መገለጫው አንዱ ብርሃን ነው። ነገር ግን እግዚአብሔር መልካም ብቻ ነው ስንል የሚነሱ አንዳንድ ጥያቄዎች አሉ የተነሱ። አሁንም ይሄስ ይሄስ የሚሉት አሉ ሰዎች እና እሱን ከመልካምነቱ አንጻር እንዴት ነው መጽሐፍ ቅዱስ አይጻረርም መቼስ ከመጀመሪያ እስከ መጨረሻ መጽሐፍ ቅዱስ የሚጻረር ምንም ቦታ የለውም እና ሁሉም መጽሐፍ ቅዱስ የእግዚአብሔርን መልካምነት የሚያወራ ነው ከዘፍጥረት እስከ ራእይ ያለው። እና ግን ለምሳሌ አንድ ቃል ጠቅሰዋል እና ሰዎች አንደኛ ሳሙኤል 1:4 ላይ ያለ ቃል ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንድ ለሴቶች ልጆች ሁሉ እድል ፈንታ ሰጣቸው። እግዚአብሔርም ሐናን እግዚአብሔርም ማህፀኗን ዘግቶ ነበረና ጣውንቷ ታስቆጣትና ታበሳጫትም ነበር ይላል። እና ከዚህ አንጻር እግዚአብሔር ማህፀን ይዘጋል ብለው ሰዎች፣ ስለዚህ ማህፀን የሚዘጋ ከሆነ አንዳንዴ ለሆነ ምክንያት እግዚአብሔር ክፉን ነገር ማድረግ ይችላል ብለው ሰዎች ያስባሉ ከዚህ ቃል የተነሳ። እስቲ ለዚህ ደግሞ ምንድን ነው የእግዚአብሔር ቃል ምላሹ?
በጣም ጥሩ ጥያቄ ነው። ሰዎችም ይሄን ሊጠይቁ የተገባ ጥያቄ ነው። ምክንያቱም እኛ እያስተማርን ያለ ነው እግዚአብሔር መልካም ብቻ ነው ነው። ይሄ የሞራል የስሜት ሳይሆን ወይም ደግሞ የድጋፍ እግዚአብሔርን እየደገፍን ሳይሆን በማንነቱ እሱ ሙሉ ነው። ለመደገፍ አይደለም እግዚአብሔር መልካም ነው የምንለው። እግዚአብሔርን እስቲ እንደግፈው፣ እንደው እስቲ ለእግዚአብሔር ዘብ እንቁምለት አይደለም ወሬው። ይሄ የእግዚአብሔር ማንነት ነው። መልካምነቱ ማንነቱ ነው። እግዚአብሔር ጻድቅ ነው ብንል ሰዎች እንደማይበሳጩ፣ እግዚአብሔር ቅዱስ ነው ብንል እንደማይበሳጩ፣ እግዚአብሔር ፍቅር ነው ስንል እንደማይበሳጩ፣ እግዚአብሔር መልካም ነውም ስንል መበሳጨት አይኖርባቸውም። መበሳጨት የእግዚአብሔር ባህሪው ስለሆነ እግዚአብሔር ጻድቅ ነው ስንል የማይበሳጨው ሰው that's his character ስለሚሉ ነው። ይሄ የእሱ ባህሪ ነው፣ የእግዚአብሔር የመለኮት ባህሪው ነው የሚል ሀሳብ ስላላቸው ነው። ለምንድን ነው ይሄ ትምህርት ብዙ ጊዜ የምናስተምረው? እግዚአብሔርን black and white የሚያደርግ የሃይማኖት ትምህርት ስላለን እግዚአብሔር መልካምም የሚያደርግ ክፉንም የሚያደርግ የመልካምም ምንጭ የክፉ ምንጭ ተደርጎ ስለሚሳል ክፉ ነገርም ሲመጣ እግዚአብሔር አመጣው፣ መልካም ነገርም ሲመጣ እግዚአብሔር አመጣው እየተባለ እግዚአብሔርን የሁለት ነገር ምንጭ ወይም መንስኤ ይደረጋል። አሁንም የጠቀሽው መልካም ቢሆንላቸው ወይ ቢከፈት አንድ የሆነ ነገር፣ ለምሳሌ ማህፀን ቢከፈት እግዚአብሔር ከፈተው፣ ሲዘጋም እግዚአብሔር ዘጋው አይነት picture በብሉይ ኪዳን specially አሁን በጠቀሽው ክፍል በብሉይ ኪዳን እውቀት ባልተገለጠበት ጊዜ፣ የጨለማው ዘመን በነበረበት ጊዜ እግዚአብሔርንም በደንብ በትክክለኛ መልኩ ወይም በትክክለኛ ማንነቱ የገለጠው ማንም ስላልነበረ ክርስቶስ ከሚመጣበት ቀን ድረስ የገለጠው በትክክለኛ picture አንድ ስንኳን እግዚአብሔርን ያየው አንድ ስንኳን የለም ካለ በኋላ ዮሐንስ 1:18 አንድ ልጁ እርሱ ግን ተረከዋል ገለጠው ይላል። ክርስቶስ ኢየሱስ መጥቶ አብን እስኪገልጥልን፣ የአብን ባህሪ እስከሚገልጥልን፣ እስከሚያሳየን፣ አብ በሰዎች ላይ በሽታን የሚያስቀምጥ ሳይሆን የሚፈውስ እንደሆነ ክርስቶስ ኢየሱስ ከአብ ተልኬ ወይም ከአብ ያየሁትን ከአባቴ ብዙ መልካም ነገር አሳየኋችሁ ብሎ የአባቱን የአብን reflection፣ በቃ የአብ መገለጫው ክርስቶስ ነበር። አብን የገለጠልን ክርስቶስን ስናይ አብን እናየዋለን እና ሙሉ በሙሉ መልካም እንደሆነ ራሱ ኢየሱስ እኔ መልካም እረኛ ነኝ፣ መልካም እረኛ እንጂ መልካምና ክፉ እረኛ ነኝ አላለም። በቃ እኔ መልካም እረኛ ነኝ። መልካምነት የእግዚአብሔር character ብቻ እንደሆነ ከእግዚአብሔርም የሚወለዱ ያን መልካምነት እንደሚካፈሉ ለማሳየት ለማጉላት እንደመጣ ክርስቶስ ኢየሱስ በብዙ ቦታ እንመለከታለን። እና ክርስቶስ ኢየሱስ መጣ፣ መልካምነቱን አሳየ፣ መልካምነቱን ገለጠ፣ አብን ገለጠልን። እስከ ዛሬ በብሉይ ኪዳን ዘመን እግዚአብሔርን መልካምም ያደርጋል ክፉም ያደርጋል እየተባለ ሲሳል የነበረውን ስዕል እግዚአብሔር ክፉ እንደማያደርግ መልካም ብቻ እንደሚያደርግ ያሳየን ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ መጣና ገለጠልን። ምናልባት በነበሩን ተከታታይ 2 ሳምንታቶች ይህን ስናወራ ነበር። በልጁ በክርስቶስ ኢየሱስ የእግዚአብሔር መልካምነት አይተናል። በፍጥረት ላይ እግዚአብሔር ሁሉ እጅግ መልካም እንደሆነ አየ። ከፈጠረ በኋላ መልካም እንደሆነ አየ። ለምን? ከመልካሙ እግዚአብሔር ውስጥ የሚወጡ ፍጥረታቶች ስለሆኑ እግዚአብሔር የፈጠረውን ሁሉ ተመለከተ፣ መልካም እንደሆነ አየ ነው። ከመልካሙ እግዚአብሔር የወጣ እንዲሁም ደግሞ በቃሉ ደግሞ የእግዚአብሔር መልካምነት እንደምናይ ተመልክተናል እና በልጁ በክርስቶስ ኢየሱስ። ስለዚህ ኢየሱስ ክርስቶስ የአብን picture በደንብ አሳይቶናል። በብሉይ ኪዳን ዘመን እግዚአብሔር በደንብ ስለማይታወቅ፣ ሰይጣን በእግዚአብሔር ስም ስለሚነግድ በዛ ወቅት ክፉ ነገርም ስለሚያደርግ ሲደረግ እግዚአብሔር አደረገ፣ መልካም ነገርም ሲመጣ እግዚአብሔር አደረገ እየተባለ ብዙ ሰዎች ያለ እውቀት የሚመላለሱበት ዘመን ስለነበር ክርስቶስ ኢየሱስ መጣና በእውቀትና በብርሃን እግዚአብሔር ብርሃን ነው አለ። በእርሱ ዘንድ ጨለማ ከቶውኑ የለም አለ። እግዚአብሔር ብርሃን ነው። ብርሃን የሚለው የመልካምነት መግለጫ ነው። ብርሃን በስልጣንም ይመሰላል። ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም ሲል authority ነው፣ የበላይነት ነው። At the same time ማቴዎስ ላይም ደግሞ ሲናገር ብርሃናችሁ በሰው ሁሉ ፊት ይብራ፣ ምን ብሎ? መልካሙን ስራችሁን አይተው። ስለዚህ ብርሃን የሚባለው የመልካም ስራ መገለጫ ነው፣ መልካምነት መገለጫ ነው። ስለዚህ እግዚአብሔር መልካም ብቻ ነው። ስለዚህ አሁን ከጠየቅሽኝ አንጻር መጀመሪያ ይህንን ማወቅ አለባቸው ነው። በዛ በብሉይ ኪዳን ዘመን እውቀት በማይገለጥበት ዘመን ሰዎች እግዚአብሔር መልካምም ክፉም ያደርጋል፣ ይዘጋል፣ ይከፍታል፣ በሽታን ይጭናል፣ ይፈውሳል። ይሄ እንዲህ አይነት የተበላሸ picture ነበር። ክርስቶስ ኢየሱስ ከመጣ በኋላ specially በአዲስ ኪዳን አብን በደንብ ከገለጠልን በኋላ የእግዚአብሔርን ሙሉ picture ከዘፍጥረት ጀምሮ እስከ ራእይ እግዚአብሔር አንድ ነው፣ ባህሪው አልተቀየረም። አዲስ ኪዳን ላይ አይደለም ባህሪውን የቀየረው እግዚአብሔር። ከበፊትም እንደዛ ነበር፣ ግን አልታወቀም። በጨለማ ውስጥ ስለነበሩ ያለ እውቀት በነበሩበት ዘመን እግዚአብሔርን ስለማያውቁት ክፉ ነገር ምንጭ ተደርጎ ይሳላል እና ምንም ነገር ሲመጣ እግዚአብሔር ያደርጋል የሚል ምልክት ነበራቸው። እና አሁን በሳሙኤልም አሁን እንደጠቀሽው ተራኪው ዛባድ የሚባል ተራኪ ነው የተረከው። ያ መጽሐፍ በትረካ መልክ የተጻፈ መጽሐፍ ነው እና በትረካ መልክ ሲጽፍ ያልወለዱ ሰዎችን እግዚአብሔር ማህፀናቸውን ዘግቶ ነበር የሚባል እውቀት ነበረ በዛ ጊዜ። ያልወለዱ ሴቶች ባለመውለዳቸው ምክንያት እግዚአብሔርም ዘግቶት ነበር ይላል። በኋላ ላይ ደግሞ ከፍቶ ነበር ይላሉ ማለት ነው። ግን እግዚአብሔር ነው ወይ ይዘጋል ወይስ ይከፍታል? እንደዚህ ያን ነገር እግዚአብሔር አሁን አንዳንድ ሰዎች እንደውም ይሄዱና ራእይ ላይ የሚዘጋ የሚከፍት የሌለ እና ምንድነው የሚዘጋው? ምንድነው የሚከፍተው? እግዚአብሔር ክፉ ነገርን ይዘጋል። ክፉ ነገር ወደኛ እንዳይመጣ ሊዘጋ ይችላል። የሚዘጋ የሚከፍት ከተባለ የሚዘጋው እግዚአብሔር ወደኛ ክፉ በሽታ እንዳይመጣ ሊዘጋ ይችላል። እጥረት እንዳይመጣ ሊዘጋ ይችላል። ክፉ ክፉ ነገርን ሊዘጋ ይችላል እንጂ እግዚአብሔር ማህፀንን መዝጋት አይችልም። ባህሪው አይፈቅድለትም። እግዚአብሔር አይዘጋም። ክፉ ነገር ከእግዚአብሔር መውጣት አይችልም። እንደው ሰዎች black and white እግዚአብሔርን በነጭም በጥቁርም መልክ ስለሚያዩት ሲፈልግ ይዘጋል፣ ሲፈልግ እንደፈለገ እግዚአብሔር እንደፈቀደ እንደፈለገ የሚያደርግ ሉዓላዊ ተብሎ የፈለገውን የሚያደርግ ተደርጎ ይሳላል። እግዚአብሔር ሉዓላዊ ነው፣ ልክ ነው። በሁሉ በፍጥረት ሁሉ ላይ የበላይ ነው። ግን ክፉ ነገርን ያመጣል የሚል ግን የሉዓላዊ picture ና ክፋት አብሮ አይሄድም። ሉዓላዊነቱ ከክፋት ጋር የተገናኘ አይደለም ነው። ስለዚህ ከመልካምነቱ አንጻር ነው። ስለዚህ የሐና ማህፀን በብሉይ ኪዳን የነበረው በዛ በሳሙኤልን መጽሐፍ የተረከው ተራኪ እግዚአብሔር የሐናን ማህፀን ዘግቶት ነበር ብሏል። ስላልወለደች ዘግቶ ነበር ብሏል። ያን መጽሐፍ የጻፈው ዘግቶ ነበር ብሏል። ግን እግዚአብሔር መዝጋቱን በምን አውቆ ነው? ስላልወለደች እንጂ እግዚአብሔር እኔ ዘግቼዋለሁ ብሏል ወይ? እግዚአብሔር ማህፀንን ይዘጋል ወይ ይዘጋል ወይ የሚለውን ልናይ ይገባል። ኢሳይያስ 66 ላይ፣ ኢሳይያስ 66:9 ላይ እግዚአብሔር ስለ ራሱ እግዚአብሔር ሲናገር በውኑ ወደ መውለድ የማደርስ እኔ አላስወልድምን? እግዚአብሔር ወደ መውለድ የሚያደርስ የሚያስወልድ አላስወልድምን ይላል እግዚአብሔር። እግዚአብሔር ነው የሚያወራው። የማስወልድስ ማህፀንን እኔ እዘጋለሁን ይላል አምላክሽ። የማስወልድስ እኔ ማህፀንን እዘጋለሁን ይላል እግዚአብሔር፣ ይላል አምላክሽ። አሁን እግዚአብሔር ምን ይላል? እኔ ማህፀንን አልዘጋም አለ። እዛ ጋር ደግሞ ተራኪው ደግሞ እግዚአብሔር ያና ማህፀን ዘግቶት ነበር አለ። የቱን እንቀበል? የቱን እንመነው? የቱን ነው መስማት ያለብን? ትክክለኛ እውነትስ የሚባለው ከእግዚአብሔር አፍ የወጣ ነው ወይስ ሰዎች እንደመሰላቸው አንድ ነገር ካልሆነ እግዚአብሔር አደረገው ብለው እንደሚሉ ያለ እውቀት በነበሩበት ዘመን ሰዎች እንደፈለጉ የተናገሩት ንግግር አለ። እንደመሰላቸው እንደሚያስቡት ብዙ ትክክል ያልሆነ በኋላ የሚጸጸቱበትን ጸጸት ብዙዎች ተናግረዋል። የተናገሩት ሁሉ ትክክል ነው ወይ? የተናገሩት ሁሉ እኮ ትክክል አይደለም። ግን የተናገሩት ስህተትም ቃል ሁሉ እንዲመዘገብ ወይም እንዲጻፍ ተደርጓል። መጽሐፍ ቅዱስ the inspiration word of God ሲባል፣ በመነዳት የተጻፈ የእግዚአብሔር ቃል ነው ሲባል እውነቱም ሐሰቱም ትክክል የሆነውም ትክክል ያልሆነውም ሰዎች መልካም ያደረጉትም መልካም ያላደረጉትም ተመዝግቦ ተጽፎ እንዲቀመጥ ነው። መመዝገብ the written በቃ ይሄ record እንዲሆን ተጽፎ እንዲቀመጥ። ለምሳሌ ዳዊት ያችን ሴት አያት፣ አምጦልኝ አለ፣ ከእሷ ጋር እንትን አለ። ከዛ በኋላ ባሏን አስገደለ። ይሄ ሁሉ የተጻፈውን ትክክል ነው፣ ሰዎች እንዲያደርጉት ነው የተጻፈ ሁሉ እንድናደርገው ወይም ትክክል ነው ማለት ሳይሆን ሰዎች እንዳያደርጉትም ነው የሚጻፈው። የሰዎች ድካም፣ የሰዎች failure፣ የሰዎች ውድቀት የሚጻፈው ሰዎች ነገ በዛ መስመር እንዳይወድቁ እንዳይስቱ፣ ስህተትንም የተናገሩ ሰዎችን አብሮ ይጻፋል። ግን የተጻፈ ሁሉ ትክክል ነው እንቀበለው ማለት ግን አይደለም። ስለዚህ inspiration word of God ማለት ስህተትም መልካሙም ትክክል ያደረጉትም ትክክል ያልሆኑትም ትክክል ያሉትም ያላሉትም እንዲመዘገብ ተደርጎ የተቀመጠ ነው። ስለዚህ የሐና ማህፀን እግዚአብሔር አልዘጋም፣ አይዘጋምም። እግዚአብሔር የማን አሁን በዚች ጥቅስ ብዙ ሰዎች በቃ ያንቺን ማህፀን እግዚአብሔር ዘግቶት ነው፣ እንግዲህ ጊዜ ካለው እንግዲህ አንድ ቀን ይከፍታል፣ ማህፀኔን እግዚአብሔር ዘግቶት ነው እያሉ ብዙ ሰዎች በዚህ ጥቅስም አሁን እግዚአብሔር ክፉ ነገርም እንደሚያደርግ ፈልገው ፈልገው እኮ ነው ፈልገው ልጅ እንዳያገኙ እግዚአብሔር እንደዘጋባቸው፣ እግዚአብሔር እንደቆለፈባቸው፣ እግዚአብሔር መንገዳቸውን እንዳበላሸ፣ እግዚአብሔር የትዳራቸውን፣ የኑሯቸውን፣ የልጅ መውለድ የትኛውንም የቢዝነሶቻቸውን በር እንደሚቆልፍባቸው፣ እንደሚዘጋባቸው እና እግዚአብሔር በመንገዳቸው ላይ እንደሚቆም እግዚአብሔር እንደ እንቅፋት የሚሳል ስዕል አሁንም በሃይማኖት ትምህርት ውስጥ አለ። እግዚአብሔር ግን ይኸው እዚህ ጋር በግልጽ ተናገረ ራሱ ወደ መውለድ ማደርስ እኔ ማህፀንን እዘጋለሁን አለ። እግዚአብሔር ማህፀን እንደማይዘጋ በግልጽ በራሱ አንደበት የተናገረበት ትንቢት ነው የኢሳይያስ 66:9።
አመልክሃለሁ በጣም በጣም፣ አመልክሃለሁ በጣም በጣም።
የፊታችን ሐምሌ 10 እና 11 በበደሌ ከተማ Great Army Faith Church የ12ኛ ዓመት የምስረታ ክብረ በዓላችንን ምክንያት በማድረግ ልዩ የሆነ የትምህርትና የአምልኮ ኮንፈረንስ አዘጋጅተን ጋብዘኖታል።
ሐምሌ 10 እና 11 ቅዳሜ ከሰዓትና እሁድ ሙሉ ቀን በበደሌ ከተማ ላይ ታላቅ ኮንፈረንስ እናደርጋለን።
በፕሮግራሙ ላይ የሚያገለግሉት የ Great Army Faith Church መስራች የሆኑት ፓስተር አለማየሁ ሽፈራው እንዲሁም በዝማሬ ዘማሪ ጸጋ ጌታቸው፣
ሕይወቴን አጣፍጦ
ዘማሪ አዲሱ ተሻለ፣
ልጁ ነኝ ወዶኝ አንድ ጊዜ።
የቤተ ክርስቲያናችን አድራሻ በደሌ ከተማ በቀድሞ ሴና መናፈሻ በሚባለው የቀድሞ ትንሣኤ ምስክሮች ቤተ ክርስቲያን አዳራሽ ሁላችሁም ተጋብዛችኋል፣ ተባርካችኋል። አሜን።
አመልክሃለሁ።
አሜን።
እንግዲህ ዋናው እኛ የምንፈልገው ሰዎች ሁሉ የመጣባቸውን አላስፈላጊ ነገር በስልጣን ቃል እንዲያባርሩ፣ የእግዚአብሔር ልጆች እግዚአብሔር ነው ብለው እንዳይቀበሉት፣ የክፉ ነገሮች ሁሉ ምንጭ ሰይጣን እንደሆነ፣ ሰይጣን ነው የሚያመጣው በሽታን፣ ችግር፣ ፈተናን፣ እነዚህን ሁሉ የሚያመጣው ሰይጣን ነው።
ትክክል ነው።
ለእነዚህ ደግሞ መፍትሄ አለው የክርስቶስ ኢየሱስ ስም፣ የስልጣን ቃል ስላለ በዛ ማባረር ይቻላል።
ትክክል ነው።
ይሄንን ነው፣ ከዚህ አንጻር ነው እኛም ይሄንን የምንለው። እና ሌላው ደግሞ በጣም እንግዲህ ሰዎች አሁን የሚጠየቁት ምንድን ነው፣ በጣም ሁልጊዜ የእግዚአብሔር መልካምነት ሲነሳ በጣም በደስታ የሚያነሱት ሰው አለ፣ ኢዮብን። እንግዲህ ኢዮብ አንድ ሰው እንደውም አንድ የእግዚአብሔር ሰው የኛ ጓደኛ ምን አለ፣ ከክርስቶስ ቁስል ይልቅ የኢዮብን ቁስል እውቅና ይሰጣሉ ብዙ ሰዎች አለ። እና አንደኛ ከኪዳንም አንጻር ኢዮብ ኪዳንም የለውም ራሱ፣ ኪዳንም እግዚአብሔር ከእሱ ጋር ኪዳን አልገባም። ሁለተኛ ከእምነት አባቶች በፊት ነው እና ስለ እግዚአብሔር ምንም ስለ እምነት አባቶች የሚያውቀው ነገር የለም። ለምሳሌ አሁን ዳዊት ምን አለ? አደግኩ ሸመገልኩ አለ፣ ግን ጻድቅ ሲራብ ዘሩም እህል ሲለምን አላየውም አለ። ይሄን ያወቀው ከአባቶቹ ጀምሮ እና አብርሃምን ይስሐቅን ስለሚያውቅ ዳዊት እንደዚህ አለ። በቃ እኔ ማንም የእኔ አባቶች ስላልተራቡ ይሄ ራሱ ወንጌል ነው ለሱ። ኢዮብ ግን እንዲህ ብሎ የሚጠቅሰው የለም የፊት ለፊት ስለሆነ አሁን አንተ ታስረዳናለህ። እና ሁለተኛ ኢዮብ በጣም ችግር ከመድረሱ የተነሳ ይባላል በመጽሐፍ ቅዱስ አዋቂዎች ችግር ውስጥ ስለነበረ ብዙ ቃላት ስቷል። ለምሳሌ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔርም ስም የተባረከ ይሁን ብሏል ኢዮብ 1:21 ላይ። እና በደረሰበት ነገር እግዚአብሔር እንደ እርጎ አረጋኝ ብሏል። ብዙ ነገሮች ተናግሯል ኢዮብ። እና ብዙ ሰዎች ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ ብለው ይሄንን እንደ ጥቅስ ይለጥፋሉ ቤታቸው። ብዙ ደስ የሚሉ የአዲስ ኪዳን ቃላት እያሉ እኛን inspire ሊያደርጉ የሚችሉ፣ ይሄ እንዲህ ያለ ሰው እንደዛው ይሆንበታል። አሁን እኛ በጣም አጥብቀን የምናስተምረው እግዚአብሔር መልካም ነው ያለ ሰው መልካም ይሆንለታል።
ትክክል ነው።
አይ እግዚአብሔር እንዲህ ይሰጣል ይነሳል ያለው ያው ቃሉ ይሰራበታል። እግዚአብሔር ባይነሳውም ቃሉ ግን ይሰራበታል። ለሰይጣን ክፍተት ስለሚሰጥ ያንን ቦታ ክፍተት ተጠቅሞ ሰይጣን እሱ እንደዛ እንዲሆን ያደርጋል። እና እግዚአብሔር መልካም ብቻ ነው ያለ ሰው እግዚአብሔር መልካም ብቻ ይሆንለታል በህይወቱ።
Wonderful። ብዙ ሰዎች በእግዚአብሔር መልካምነት፣ የእግዚአብሔር መልካምነት የሚያስተምሩ ሰዎች ሁልጊዜ የሚጠየቁት ጥያቄ ነው። እግዚአብሔር መልካም ብቻ ነው፣ እግዚአብሔር ክፉን አያመጣም። ክፉን አያመጣም ማለት አንዱ በሽታ ክፉ ስለሆነ በሽታን እግዚአብሔር ወደ ሰዎች አያመጣም። ምክንያቱም እግዚአብሔር ማንንም በክፉ አይፈትንም። ለምን? እርሱ ራሱ በክፉ እንደማይፈተን ሁሉ እግዚአብሔር እርሱ ራሱስ ማንንም አይፈትንም አለ። እግዚአብሔር በክፉ አይፈተንም፣ ደግሞ ማንንም አይፈትንም። እግዚአብሔር በክፉ ሰዎችን አይፈትንም፣ አይፈትንም፣ የለውም። ክፉ ነገር ወደ ሰዎች አያመጣም፣ የለውም። ክፉ ስለሌለው እግዚአብሔር በሽታ የለውም። በሽታ ወደ ሰዎች አያመጣም። እግዚአብሔር ችግር የለውም፣ ችግርን ወደ ሰዎች አያመጣም። እግዚአብሔር የክፉ ምንጭም ተደርጎ ይሳላል። በብዙ የሃይማኖት ትምህርቶች ላይ እግዚአብሔር መልካም ብቻ ነው ሲባል የሚቆረቁራቸው ሃይማኖተኞች አሉ። ይቆረቁራቸዋል። አባታቸውን እኮ ነው፣ አባት መልካም ነው የኛ አባት እያልን ማለት ነው። የኛ ያንተና የኔ አባት መልካም ብቻ ነው ሲባል ደስ ሊሰኝ ሲገባ የሚበሳጭ ከሆነ ምን አይነት መንፈስ እንደሆነለት ማሰብ አለበት። ከምን ተነስቶ ነው እግዚአብሔርን መልካምና ክፉ ነው ሊል የሚችለው? እግዚአብሔር ክፉ ያመጣል። እንደው እኔ እንደው ወደ ኢዮብ ከመምጣታችን በፊት ሰይጣን መልካም ማድረግ ይችላል ወይ፣ ለሰዎች መልካም ማድረግ ይችላሉ ወይ ተብሎ ቢጠየቅ አይችልም ነው የሚለው ሰው ሁሉ። ለምን ብለሽ ብጠይቂያቸው አይ ሰይጣን ክፉ ብቻ ነው መልካም ነገር የለውም ይላሉ። እግዚአብሔር ጋር ሲመጡ ግን እግዚአብሔርን ለሁለት ወይም መንታ አድርጎባቸዋል። ሁለት ሀሳብ አድርጎባቸዋል። ሰይጣን የሳለባቸው ትምህርት ነው። እግዚአብሔርን መንታ የሚያደርግ መልካምም ክፉም ነው። እግዚአብሔር የመልካም ምንጭም ነው የክፉ ምንጭም ነው ካለ አንድ ሰው በቃ ይሄ የመጽሐፍ ቅዱስ ትምህርትም አይደለም፣ መጽሐፍ ቅዱሳዊም አይደለም። እና ምናልባት word ኦችን በደንብ treat ካለማድረግ፣ የእግዚአብሔርን ቃል የተጻፈበትን ሀሳብ በደንብ አድርጎ ካለመረዳት ከሆነ ሌላ ነው። ካለመረዳት ለምንድን ነው አሁን በጣም ብዙ ሰዎች የኢዮብ መጽሐፍ ላይ አሁን እንግዲህ እንትን አድርገሻል፣ ኢዮብ ጻድቅና እግዚአብሔር የሚፈራ የነበረ እንደዚህ እንደዚህ ስለ ኢዮብ የተጻፈ መልካም ሀሳቦች አሉ መጀመሪያ ላይ። አሁን በጣም ብዙ ሰዎች እግዚአብሔር ነው በሽታ ያመጣበት ይላሉ። እግዚአብሔር አመጣበት ወይ? እግዚአብሔር ነው ወይ በሽታን ወደ ኢዮብ ያመጣበት? አምጥቷል ወይ እግዚአብሔር? አንዳንዱ ደግሞ አይ በሽታን እግዚአብሔር አላመጣም ይላል። በደንብ አድርገሽ ስታስረጃቸው አላመጣበትም፣ ግን እግዚአብሔር ሰይጣን በሽታ እንዲሰጠው ፈቅዷል፣ ፈቅዶ ነው። ስለዚህ ወደኛም ተብሎ ወደኛም እግዚአብሔር በሽታን ይፈቅዳል። እግዚአብሔር በሽታን የሚፈቅድ ነው ተብሎ አሁንም እግዚአብሔር የክፉ ምንጭ ተደርጎ ይሳላል። በኢዮብ መጽሐፍ ላይም ብንመለከት አንደኛ ሁለት መጀመሪያ ኪዳኖችን መለየት በብሉይ ኪዳንና በአዲስ ኪዳን። እኛ በአዲስ ኪዳን ያለን ሰዎች ከብሉይ ኪዳን ወይም ከኢዮብ አሁን ኢዮብ ከታመመ እኛ ማንታመምበት ምክንያት ይላሉ። አሁን በኢዮብ እና በእኛ ዘመን መካከል ላይ ክርስቶስ ኢየሱስ መጥቶ የሰራው ስራ አለ። ቁስላችንን፣ ደዌያችንን፣ ህመማችንን ሁሉ ወስዶታል። ክርስቶስ ኢየሱስ የወሰደበት አሁን እኛ በአዲሱ ኪዳን ስርዓት ውስጥ ነው የምንመላለሰው። በአዲስ ኪዳን ስርዓት የአዲስ ኪዳን ስርዓት ከብሉይ ኪዳን ከነበረው በብሉይ ኪዳን ዘመን ሰይጣን ስልጣን ነበረው፣ በሽታ ስልጣን ነበረው፣ ኃጢአት ስልጣን ስለነበረው በሰዎች ሁሉ ላይ የበላይ ስለነበሩ ኃጢአት አይገዛችሁምና ሲባል አሁን ነው ሮሜ 6 ላይ ሲናገር ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። በፊትስ ከሕግ በታች ስለነበሩ ኃጢአት ምን ይላቸዋል? ይገዛቸዋል። ኃጢአት የሚገዛው ሰው በሽታ ይገዛዋል። ኃጢአት የሚገዛው ሰው ድህነት ይገዛዋል። ኃጢአት የሚገዛው ሰይጣን ይገዛዋል። ከሰይጣን ስልጣን በታች ነበሩ የብሉይ ኪዳን ሰዎች። አሁን እኛን አምጥተን የኢዮብን ታሪክ ከአዲስ ኪዳን አማኞች ጋር የምንቀላቀልበት ምንም አይነት line ም የለም። ምክንያቱም ክርስቶስ ኢየሱስ ሰይጣንም ቢሆን በመስቀል ላይ አሸንፎታል። ኃጢአትም ቢሆን በመስቀል ላይ አሸንፎታል። ክርስቶስ ኢየሱስ በመስቀል ላይ በከፈለልን ክፍያ ደዌያችንን ሕመማችንን ሁሉ ተቀብሎታል። አሁን እኛ ከዛ የምንቀዳው ሳይሆን ከክርስቶስ የምንቀዳው እንዳልሽው ከክርስቶስ ቁስል ይልቅ የኢዮብ ቁስል የሚደምቅላቸው የኢዮብ ቁስልን የሚታያቸው ብዙ ሰዎች አሉ። ክርስቶስ ግን ቆስሎልኛል የሚለውን እውቀት ያልደረሳቸው ብዙ ሰዎች አሉ። እኛ ግን በክርስቶስ ኢየሱስ ነፃ የወጣን የአዲስ ኪዳን ሰዎች ነን እና በዚህ በኢዮብ ታሪክ ላይ ተመስርተን በሽታ ወደኛ እንደሚመጣ፣ እግዚአብሔር በሽታ እንደሚፈቅድ፣ በሽታ ወደኛ እንደሚያመጣ እግዚአብሔር ላይ ያለው picture መስተካከል አለበት። ኢዮብ አንደኛ በሰይጣን ስልጣን ስር ነበር። በስልጣን ስር ነው እኮ ብሎታል። 1:12 እና 11 ላይ ሄደን እኮ ብናየው እንደውም በእንግሊዝኛው 12ን "And the Lord said unto Satan, behold, all that he has is in thy power" ብሎታል። ያለው ሁሉ በአንተ ስልጣን ስር ነው። ስልጣኑ የበላይ ማነው? ያኔ ሰይጣን ነው። ሰይጣን አሁን በእኛ ላይ ስልጣን አለው ወይ ነው? አሁን ወደኛ relate አናድርገው። ያኔ በብሉይ ኪዳን ዘመን በነበሩ ክርስቶስ ኢየሱስ ሳይሞት ደሙን ሳያፈስ በፊት የነበረው ሰይጣን ስልጣን ነበረው በሁሉም ላይ። ሰይጣን እኮ እንደ ስንዴ ሊያበጥራችሁ ለመነ እኮ ብሏል። ኢየሱስ እንኳን በምድር በነበረበት ገና redemption ኑን ሳያመጣ ያኔ ገና በመስቀል ላይ ሳይከፍል ክርስቶስ ኢየሱስ ስለኛ ቤዛ ሳይሆን ሰይጣን እኮ እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስላንተ አማለድኳል። በምልጃ ነበር የሚከልላቸው እነ ጴጥሮስን እንኳን የእሱን ሐዋርያቶች እንኳን ተከታዮችን እንኳን። ለምን ስልጣን አለው። የኪዳን ህዝብ አይደለም ኢዮብ። ኪዳን ከኢዮብ ጋር እግዚአብሔር የለውም። የለውም። የኪዳን ህዝብም አልነበረም። ልክ እንደ እስራኤላውያኖች የኪዳን ህዝብም አልነበረም። ከአብርሃም ቅድም እንዳልሽው ከአብርሃም ዘመን በፊት የነበረ ታሪክ እንደሆነ ይነገራል። ከአብርሃም ዘመን በፊት ህግን እንኳን የማያውቅ እንደነበረ የህግ ዘመን ውስጥ እንኳን ያልገባ ነው የኢዮብ ታሪክ። እና ምንድን ነው በኢዮብ ላይ ተመስርቶ ሰዎች እግዚአብሔር ክፉ ነገር ያመጣል፣ በሽታን ያመጣል፣ እግዚአብሔር ወደ ኢዮብ በሽታን ከላከ እንዴት በእኛ ላይ ሊሆን አይችልም ይላሉ። ይሄ ግን የተሳሳተ እውቀት ነው፣ የተሳሳተ አመለካከት ነው። እግዚአብሔር በሽታን ወደ ማንም አይሰጥም። እግዚአብሔር መልካም ነው። እንደውም በሽታ ካለባቸው የሚፈውስ እንጂ ነፃ የሚያወጣ አባት እንጂ ከመከራ የሚያስጥል መልካም እግዚአብሔር እንጂ እግዚአብሔር መልካም ነው። በመከራ ቀንም መሸሸጊያ ነው። መልካምነቱ ከመከራ ማስጣሉ መሸሸጉ እንጂ መከራን በማምጣት በሽታን በማምጣት እግዚአብሔር አይታወቅም። እግዚአብሔር አላመጣም። ያ ሁሉ የመጣበት ከሰይጣን ነው።
እግዚአብሔር ግን ከሁሉ አድኖታል። በኋላ ላይ ኢዮብን ብዙ ያለው ታሪክ አለ።
አዎ፣ እኔም እሱን ልለው ነበር እና ኢዮብ ራሱ የተጸጸተበት 40 ላይ እነሆ እኔ ወራዳ ሰው ነኝ ብሏል። የምመልስልህ ምንድን ነው? እጄን ባፌ ላይ ጭናለሁ። አንድ ጊዜ ተናገርኩ አልመልስም፣ ሁለተኛ ጊዜም ከእንግዲህ በኋላ አልናገርም አለ። ስለሆነው ነገር ሁሉ እግዚአብሔር ነሳ ሰጠ እንደዚህ ላለው ነገር የማላውቀውን ነገር ድንቅ ነገር 42 ላይ ድንቅን ነገር ተናግሬያለሁ አለ። ስለዚህ ኢዮብ ራሱ ተጸጽቶበታል በተናገረው ነገር። ስለዚህ እሱን መድገም አያስፈልግም። እኛ ደግሞ የተጸጸተበትን ነገር ሁለተኛ ከኪዳንም አንጻር እንደተባለው እና እግዚአብሔር መልካም ብቻ ነው በሰዎች ሁኔታ። አሁን ሰዎች እግዚአብሔርን መልካምነት ለማጠልሸት የሚጠቀሙት ይኸው ከሌ ሞቶ የለ፣ ይኸው ከሌ ታሞ የለ። እኛ ስለሱ አይመለከተንም። ከሁኔታ አንነሳ። እኛ ያወቅነው እግዚአብሔር በፍጥረትም በክርስቶስ ኢየሱስ የተገለጠው በቃሉም የምናውቀው እግዚአብሔር መልካም ብቻ ነው።
አሜን።
ብርሃን ነው፣ በሱ ዘንድ ደግሞ ከቶ ጨለማ የለም ተብሏል። ስለዚህ እግዚአብሔር ብርሃን ብቻ ነው የሚለውን ሰው ማሰላሰል ያለበት ከሁኔታ ተነስተን ሳይሆን በእነዚህ ነገሮች ነው። ሁኔታዎች ሊለዋወጡ ይችላሉ። ሰዎች እንደ እምነታቸው እንደሆነባቸው ነገሮች ሊሆን ይችላሉ። በጣም ጥሩ እምነት ያላቸው ሰዎች ደክመው የሆነ ነገር አጋጥሟቸው ሊሆን ይችላል። ይህ ማለት የእግዚአብሔርን ማንነት ወይም ሁኔታ ባህሪ አይቀይረውም። እግዚአብሔር ሁል ጊዜ መልካም ብቻ ነው፣ የማይለዋወጥ አይደለ?
ልክ ነው
በመዞር
የተደረገ ጥላ በእርሱ ዘንድ የሌለ።
የሌለ እግዚአብሔር ደግሞ ሚልኪያስ 3 እኔ እግዚአብሔር አልለዋወጥም ብሏል። የእግዚአብሔር ዓላማ ወይም የእግዚአብሔር ባህሪ ከዘፍጥረት እስከ ራእይ አይለዋወጥም። አንድ ነው፣ መልካም ነው። ያረጋቸውን ነገሮች ሁሉ ቁጭ ብለን ስናጠናቸው ብዙ ነገሮች ልናይ እንችላለን። ስለ አሁን ኖህን ያዳነበት፣ ኖህና ቤተሰቡ የዳኑበት የመዳን ውሃ፣ ኖህን በዛ ሁኔታ ባያድነው ኖሮ ክርስቶስ ኢየሱስ የዳዊት ዘር ተብሎ አይመጣም ነበር። ስለዚህ እያንዳንዱን ነገር deeply ማጥናት ያስፈልጋል። ጀጅ ከማድረግ በፊት፣ እግዚአብሔር እንዲህ ነው እንዲህ ነው ከማለታችን በፊት በትክክል የእግዚአብሔር ዓላማ ፍቅር፣ ምሕረት፣ ቸርነትና መልካምነት ነው። እግዚአብሔር መልካም ብቻ ነው። ተመልካቾቻችን ይህንን በጣም በጥሩ ሁኔታ እንደተማራችሁ እርግጠኛ ነኝ። በህይወታችሁ እንግዲህ እግዚአብሔር መልካም ብቻ ነው ስትሉ መልካም ይሆንላችኋል። እሱ በጎ ነው ስትሉ በጎነቱ ይበዛል። ስለዚህ የትኛውም ክፉ ነገር ሲመጣ ደግሞ ከእግዚአብሔር እንዳልሆነ አውቃችሁ በልጅነት ስልጣን ተጠቅማችሁ ከህይወታችሁ ልታባረሩት ይገባል። በሽታ ቢሆን፣ ችግር ቢሆን፣ የተለያዩ ነገሮች መከራዎች ሲመጡ ከእግዚአብሔር ነው ብላችሁ አትቀበሉት። የመከራ ነገር ሁሉ ምንጭ፣ የክፉ ነገር ሁሉ ምንጭ ሴጣን ነው። የሴጣን ስራ ደግሞ የተገለጠ ነው። ደግሞ በክርስቶስ ኢየሱስ ስም ሊሸነፍ ይችላል፣ ሊባረር ይችላል። በእግዚአብሔር ልጅነት ስልጣን ሊባረር ይችላል። ስለዚህ ይህንን እናበረታታችኋለን። የእግዚአብሔር መልካምነት በህይወታችሁ እንዲበዛ መልካምነቱን ተናገሩ፣ መልካምነቱን አውሩ። ሁልጊዜ መልካምነቱን የምትከተሉ ሁኑ። ሳምንት ደግሞ በዚሁ በተመሳሳይ ፕሮግራም እንገናኛለን። መልካም ሆኖላችኋል።
አመልክሃለሁ በጣም በጣም፣ አመልክሃለሁ በጣም በጣም።
የፊታችን ሐምሌ 10 እና 11 በበደሌ ከተማ Great Army Faith Church የ12ኛ ዓመት የምስረታ ክብረ በዓላችንን ምክንያት በማድረግ ልዩ የሆነ የትምህርትና የአምልኮ ኮንፈረንስ አዘጋጅተን ጋብዘኖታል።
ሐምሌ 10 እና 11 ቅዳሜ ከሰዓትና እሁድ ሙሉ ቀን በበደሌ ከተማ ላይ ታላቅ ኮንፈረንስ እናደርጋለን።
በፕሮግራሙ ላይ የሚያገለግሉት የ Great Army Faith Church መስራች የሆኑት ፓስተር አለማየሁ ሽፈራው እንዲሁም በዝማሬ ዘማሪ ጸጋ ጌታቸው፣
ሕይወቴን አጣፈጠ፣
ዘማሪ አዲሱ ተሻለ፣
ልጁ ነኝ ወዶኝ አንድ ጊዜ።
የቤተ ክርስቲያናችን አድራሻ በደሌ ከተማ በቀድሞ ሴና መናፈሻ በሚባለው የቀድሞ ትንሣኤ ምስክሮች ቤተ ክርስቲያን አዳራሽ ሁላችሁም ተጋብዛችኋል፣ ተባርካችኋል። አሜን።
አመልክሃለሁ።
እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።